ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰንብታችኋል? የአዲስ ፖሊስ ፕሮግራማችን እነሆ ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ የዕለቱ ፕሮግራም አስተዋዋቂ ዋና ኢንስፔክተር ማርቆስ ታደሰ ነኝ። የአዲስ ፖሊስ ፕሮግራማችን እናንተን ያስተምራሉ፣ የጥንቃቄ መልእክቶችን ያስተላልፋሉ የምንላቸውን ፕሮግራሞችና ዜናዎች አዘጋጅተን ወደ እናንተ እናደርሳለን። ወደ መጀመሪያው ፕሮግራማችን እናመራለን። የመጀመሪያው ፕሮግራማችን በከተማችን አዲስ አበባ የተለያዩ ዘዴዎችን በመጠቀም ህገወጥ የጦር መሳሪያ ዝውውር የሚያከናውኑ ግለሰቦች በህብረተሰቡ መረጃ ሰጪነት በፖሊስ አባሎቻችን የሚያዙበት አጋጣሚ በጣም ሰፊ ነው። ይህን በተመለከተ አንድ መሰናዶ ወደ እናንተ ማድረስ ወደናል። አዘጋጁ ኮንስታብል መልካሙ ዜናው ነው። ፕሮግራሙን እንድትከታተሉት በአክብሮት ጋብዛለሁ። መልካም ቆይታ ይሆንላችሁ።
የጦር መሳሪያ በአግባቡና በስርዓቱ ከተጠቀምንበት አገርንና አካባቢን ከጠላትና ከወራሪ ኃይል ለመከላከል ጉልህ ሚና አለው። ከዚህ በተቃራኒ ሲሆንና በህገወጥ መንገድ በየግለሰቦችና በቡድኖች እጅ ሲያዝና ሲዘዋወር ለጥበቃ መዋሉ ቀርቶ እርስ በርስ ለመጎዳዳትና ለመጠፋፋት መንስኤ ሊሆን ይችላል። በአሁኑ ጊዜ በሀገራችን ብሎም በከተማችን አዲስ አበባ ከመንግስት የጸጥታ አካላት ውጪ መያዝ የማይገባቸው የጦር መሳሪያዎች በግለሰብ ቤት ተከማችተውና እንደ ሌላ የንግድ ዕቃዎች በተሽከርካሪ ተጭነው ከቦታ ቦታ ሲዘዋወሩ ማየት እየተለመደ መጥቷል። በተለይም በያዝነው ዓመት በተለያዩ የሀገራችን ክፍል በተፈጠረው የጸጥታ ችግር ምክንያት በተደረገው ሕግ ማስከበርና የዘመቻ እንቅስቃሴ በመዲናችን አዲስ አበባ ከፍተኛ ቁጥር ያላቸው ህገወጥ የጦር መሳሪያዎች ተይዘዋል። የጦር መሳሪያ የቁጥጥር አዋጁን ጥሰው የተገኙ አካላትም በህግ ተጠያቂ እንደተደረጉ ከአዲስ አበባ ፖሊስ ኮሚሽን ልዩ ልዩ ወንጀሎች ዝውውር ምርመራ ዳይሬክቶሬት ቢሮ ያገኘነው መረጃ ያመላክታል። ሰላም ጤና ይስጥልን ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ የጦር መሳሪያ ዝውውሮችና በአዘዋዋሪዎች ላይ የቁጥጥር አዋጁን በሚጥሱ አካላት ላይ ስለሚወሰዱ እርምጃዎች በተመለከተ አንድ ፕሮግራም አዘጋጅተናል። ትከታተሉን ዘንድ በአክብሮት እንጋብዛለን። በመዲናችን በበጀት ዓመቱ ህገወጥ የጦር መሳሪያ ዝውውርን ለመቀነስ በተደረገው የቁጥጥርና የፍተሻ ተግባር ብዛት ያላቸው ህገወጥ የጦር መሳሪያዎችና አዘዋዋሪዎች ከነተሽከርካሪዎቻቸው ተይዘዋል። ከዝግጅት ክፍላችን ጋር ቆይታ ያደረጉት በአዲስ አበባ ፖሊስ ኮሚሽን የገቢዎችና ሸማቾች ልዩ ልዩ ወንጀሎች ዝውውር ምክትል ዳይሬክቶሬት ኮማንደር ደርቤ ገዳ በከተማዋ ከህግ ማስከበሩ ዘመቻ ጀምሮ የተያዙት ህገወጥ የጦር መሳሪያና ከህግ አግባብ ውጪ ይዘው በተገኙ አካላት ላይ ምን አይነት እርምጃ እንደተወሰደባቸው ጥያቄ አቅርበንላቸው ተከታዩን ምላሽ ሰጥተውናል።
ፍርድ ቤት ቀርቦ ብቻ ውሳኔ ያገኙትን ነው አሁን ለይቼ የማስቀምጠው ማለት ነው። በርካቶቹ ውሳኔ ያላገኙትና በክፍለ ከተማ ተጣርቶ መዝገባቸው እዛ የቀሩትን ሳላጠቃልል በዚህ በእኛ ብቻ የተያዙት አሁን ክላሽ ጥይቶቹ ደግሞ 13962፣ ሽጉጥ የሽጉጥ ጥይት 3130፣ የኋላ ቀር መሳሪያዎች የድሮ የቀደም የነበሩት የዛ ጥይትም ደግሞ ወደ 484፣ ብሬን በተለይ ብሬንና ስናይፐሮች የተያዙበት ሁኔታ ነው ያለው። አምስት ተይዟል ማለት ነው። ከዛ በኋላ ብቻ 24715 ተይዟል። ካርታ 27፣ ዝናር የዚህ ዝናር ማለት ነው 3 ተይዟል። የጦር ሜዳ መነጽር 2 ተይዟል ማለት ነው። በአጠቃላይ ስናጠቃልለው እዚህ ብቻ ተጣርቶ ፍርድ ቤት የቀረበው ወደ 270 መሳሪያ፣ ወደ 42291 ጥይቶች፣ 3 ዝናርና 24 ካርታ፣ 2 መነጽር የተያዘበት። በዚህ ላይ እንግዲህ ስናየው 150 ተከሳሾች አላቸው።
የከተማዋን ሰላምና ደህንነት ለማስጠበቅ ህገወጥ የጦር መሳሪያ ይዞታንና ዝውውርን ለመቀነስ መጪው ሀገራዊ ምርጫም በሰላም እንዲጠናቀቅ ከዚህ በፊት ሲሰራ የነበረው የጦር መሳሪያ ቁጥጥርና ፍተሻ በጸጥታ አካላት በትብብር መስራትና በህብረተሰቡ ጥቆማ ተጠናክሮ ቀጥሏል። በጋራ በሚደረገው የቁጥጥርና የፍተሻ ተግባር አሁንም ብዛት ያላቸው ህገወጥ የጦር መሳሪያዎች እየተያዙ መሆኑ ተገልጿል።
ከህብረተሰቡና ከፌዴራል ፖሊስ ጋር አዲስ አበባ ፖሊስ ኮሚሽን በመቀናጀት ኬላ ላይ በሚጠብቁ የፌዴራል ፖሊሶች በሚያደርጉት ፍተሻ የተለያዩ የጦር መሳሪያዎች በተለያዩ ቀን የተገኙ ሲሆን፣ እንዲሁም በ7/6/2013 ዓ.ም. በተደረገ በፌዴራል ፖሊስ ፍተሻ አንድ ሽጉጥና ሶስት ጥይት የተገኘ ሲሆን፣ በተጨማሪም በ26/6/2013 ዓ.ም. አሁንም በተደረገ በፌዴራል ፖሊስ ኬላ ላይ በነበረ ፍተሻ አንድ ሽጉጥ ከሰባት ጥይት ጋር የተገኘ ሲሆን፣ እንዲሁም በተጨማሪ በ4/7/2013 ዓ.ም. የፌዴራል ፖሊስ ባደረገው ፍተሻ አንድ አይሱዙ ኮድ 3 19846 አዲስ አበባ መኪና ከላይ ፍራሽ ጭኖ በመሄድ ላይ እያለ በነበራቸው ጥርጣሬና ከህብረተሰቡ በደረሳቸው ጥቆማ መሰረት በተደረገ ፍተሻ አንድ የተገኘው አንድ ሚኒሽርና ሁለት አውራሪስ መሳሪያዎች የተገኙ ሲሆኑ፣ እነዚህ ነገሮች የፌዴራል ፖሊስ አግኝቶ ለእኛም አምጥቶ ያስረከበን ሲሆን፣ የጉለሌ ፖሊስ መምሪያ ወንጀል ምርመራ ምርመራ እያጣራ ይገኛል።
በምንሰራበት ጊዜ አብዛኛውን በቅንጅት እየሰራ እንገኛለን ማለት ነው። ማለትም እኛ በቁጥጥርና ክትትል በማድረግ በፍተሻ ላይ የምንይዛቸውን የጦር መሳሪያዎች አምጥተን ለእነሱ ነው የምናስረክበው፣ ለአዲስ አበባ ፖሊስ ማለት ነው። እና እነዚህን እነሱ ደግሞ ከኛ በመረከብ አስፈላጊውን ምርመራ በማድረግ ያው የህጋዊ እርምጃ እንዲወሰድ ያደርጋሉ ማለት ነው።
ህብረተሰቡ አሁን አሁን ህገወጥ የጦር መሳሪያ ዝውውርና ክምችት ከጥቅሙ ይልቅ ጉዳቱ እንደሚያመዝን ተረድቶ የሚያጠራጥራቸው ቦታዎችና ግለሰቦች እንዲሁም ቡድኖችም መፈተሽ ያለባቸውን አሽከርካሪዎች ጥቆማ በመስጠት የጸጥታ አካሉን እየተባበረ መሆኑ ተገልጿል።
ህብረተሰቡ ጦር መሳሪያ ጠቃሚ ሳይሆን ጎጂ መሆኑን ተረድቶታል። ምክንያቱም ጦር መሳሪያ ገዳይ ነው። ጠቀሜታው ብዙም አይደለም። ጠቀሜታ ያለበት ቦታ አለው፣ የሚያስፈልግበት ቦታ አለው። አለበለዚያ ከተማ ውስጥ ገብቶ አሁን ለምሳሌ ቅድም እንደገለጽኩ ብሬንና ስናይፐር እዚህ ገብቶ ምንም አይጠቀምበትም። የሚያመጡ ሰዎችም ህብረተሰቡ ላይ ወይም ደግሞ ሌላ ጦርነት ሊጠቀሙ ካልሆነ በስተቀር ለግለሰብ አይደለም። ስለዚህ ህብረተሰቡ በአሁኑ ሰዓት ይጠቁማል። በቃ ከዛ ከማነሻ ይዞ ሲመጡ ለደህንነቶች inform ያደርጋሉ፣ inform ያደርጉልናል፣ ይያዛሉ። አሁን እንደገለጽኩልህ ቀላል አይደለም። አምስት ብሬን ማለት እኮ ቀላል አይደለም። ከነዝናራቸው ከነምኑ መነጽሮች ቀላል አይደለም። ቤት ውስጥ ራሱ አካል ያለው ብሎ ነው የሚጠቆሙት በቃ። ስለዚህ ከህብረተሰብ ጋር ያለው ነገር እኔ ከበፊቱ በተለይ ጦር መሳሪያ ላይ ያላቸው አስተያየትና ወይም ደግሞ ጎጂ መሆኑን ተረድቶ ለፖሊስ የሚጠቁሙ ጥቆማ እያደረጉና አሁን እየሰሩ ያለው ጥሩ ነው ማለት ይቻላል።
ህገወጥ የጦር መሳሪያ ማከማቸትና ማዘዋወር በአካባቢና በከተማዋ ላይ የሚያመጣውን አደጋ ተረድቶ አካባቢን ከመቃኘት አንጻርና መጪው ሀገራዊ ምርጫን በሰላም እንዲጠናቀቅ የነዋሪው ሚና ምን ይመስላል ስንል ያነጋገርናቸው አካላት እንዲህ ብለውናል።
ህገወጥ መሳሪያ አስፈላጊ አይደለም። መሳሪያ ከተፈለገ ምን ማድረግ አለበት? መጀመሪያ ፈቃድ አድርጎ መጠቀም አለበት። ህገወጥ የሚሰሩ ሰዎች ካሉ ይሄ ለራስህም አደጋ ነው። ይህንን መከላከል መቻል አለብን። እኛ በአካባቢያችን ዘበኛ ቀጥረን ማታ ላይ ማታ ማታ 12 ሰዓት፣ ከምሽቱ 12 ሰዓት እስከ ጠዋቱ 12 ሰዓት የሚጠበቁ ዘበኞች አለን። በወራዊ ክፍያ እንከፍላቸዋለን። እያንዳንዱ ሰው በወር የተመደበበትን ሂሳብ ገቢ በማድረግ ይከላከላል። እነሱም እንደዚህ አይነት ህገወጥ መሳሪያ ሲያጋጥማቸው ለፖሊስ መጠቆም እንዳለባቸው ነግረናቸዋል፣ ያውቃሉ።
ህብረተሰቡ በተወሰነ ጥሩ ነው፣ እንቅስቃሴው ጥሩ ነው። ህገወጥን ለመከላከል ጥሩ ነው። ጥቆማም ለመስጠት ዝግጁ ነው። ነገር ግን አንዳንድ ሰዎች አሉ፣ ጥቆማ የማይሰጡ ሰዎች አሉ። እነሱን እንዴት ነው ማድረግ ያለብን የሚለው ያው የፖሊስ ስራ ይሆናል። እነሱም ሰው በነቂስት ሁሉም ቅስቀሳ ተደርጎ ሁሉም ሰው ፖሊስ ብቻውን ሊከላከል አይችልም። ፖሊስ በግልጽ ነው ሚኒቴሪ ለብሶ ነው የሚንቀሳቀሰው። ሚኒቴሪ ለብሶ ሲንቀሳቀስ ያ ህገወጥ መሳሪያ የሚያዘዋውረው ደግሞ ዞር ነው የሚያደርገው። ዞር ሲያደርግ ደግሞ በማን እይታ ውስጥ ነው ያለው? በህብረተሰቡ እይታ ውስጥ ነው ያለው። ህብረተሰቡ ለዛ ለፖሊሱ ጥቆማ መስጠት አለበት።
ሰላምና ጸጥታ የሰፈነበት አካባቢን ከመፍጠር አኳያ የሚሰሩ የፍተሻና የቁጥጥር ስራዎች በሚከናወኑበት ወቅት አንዳንድ አሽከርካሪዎችና ግለሰቦች ለፍተሻ ያለመተባበር አዝማሚያ የሚስተዋልባቸው መሆኑ ተጠቁሟል።
አንዳንድ ሾፌሮች ከስነ ምግባር ወጣ በማለት እምቢተኝነት እንደሚያሳያቸውና ከዛ ውጭም በራሳቸው የሚጫነው እቃ አይሱዚ ከስር የመሳሪያዎቹ ከስር እየተደረጉ ስለሆኑ እነዛን እቃዎች በማውረድ በመጫን የፌዴራል ፖሊስ አባሎችና የአዲስ አበባ ፖሊስ አባሎች በጣም ልፋትና ድካም ያለው በመሆኑ፣ ነገር ግን እነዚህን ነገሮች በመቋቋምና እነዚህን ነገሮች በመቻል በሚደረገው እልህ አስጨራሽ ጥረት እነዚህ አሁን የተገኙት የጦር መሳሪያዎች ሊገኙ ችለዋል።
በሰዎች ላይ አደጋ የሚያደርሱና ስጋት ላይ የሚጥሉ ጉዳዮች በአጥፊዎቹ ላይ አስተማሪ የሆነ ቅጣት ሊጣል ይገባል። ህገወጥ የጦር መሳሪያ ሲያዘዋውሩም ሆነ በቤታቸው አስቀምጠው የተገኙ አካላት ተይዘው ለህግ እንዲቀርቡ ቢደረግም አስፈላጊው የማስተማሪያ ቅጣት እየተወሰደባቸው እንዳልሆነ ኮማንደር ደርቤ ገዳ ይናገራሉ።
በአሁኑ ሰዓት በተለይ የሚያዙ ጦር መሳሪያዎች ቅድም እንደገለጽኩልህ ከላይ ብሬኖች በግለሰብ እጅ የሚገባ አይደለም። ግለሰብ ብቻ ሳይሆን ወታደር ራሱ ወይም ደግሞ ፖሊስ የሚይዘው አይደለም። ይሄ ጦር ሰራዊት ወይም ደግሞ የውጊያ መሳሪያ ናቸው፣ ከባድ መሳሪያ ናቸው። እነዚህን የያዙ ራሱ አሁን ከአዋጁ ጋር ተያይዞ አዋጆቹ አቃቢ ሕጎች አንቀጹን ጠቅሶ ይከፍታሉ። በፍርድ ቤት ግን ተግባራዊ አይደለም። RTD ይቀርባሉ፣ በዋስትና ነው እየተለቀቁ ያሉት። ፖሊስ የሚያስፈልገውን ማስረጃ አሰባስቦ በአቃቢ ክስ ይመሰርታል። ፍርድ ቤት ከቀረቡ በኋላ በፍርድ ቤት በመደበኛ ይወጣሉ። ፖሊስም ደግሞ ከዛ በኋላ ሄዶ ይግባኝ የመጠየቅ መብትም የለውም። እዚህ ላይ ምናልባት አሁን ከውሳኔ ከማግኘት አንጻር የሚቀሩ ነገሮች አሉ።
በ2012 ዓ.ም የተሻሻለው የጦር መሳሪያ ቁጥጥር አዋጅ በተመለከተ በፌዴራል ጠቅላይ አቃቢ ሕግ የጉለሌ ምድብ ጽሕፈት ቤት አቃቢ ሕግ አቶ ባንታ አስታጥቄ በህገወጥ መንገድ ከአንድ በላይ የጦር መሳሪያ ሲያዘዋውሩ ወይም በቤታቸው አስቀምጠው የተገኙ አካላት በፊት ከነበረው አዋጅ በተሻለ ሁኔታ የገንዘብና የእስራት ቅጣት እንዳለው ይደነግጋል ሲሉ ገልጸዋል።
የጦር መሳሪያን አስመልክቶ ከዚህ በፊት በወንጀል ሕጉ የነበረው 481 አንቀጽ 481 በጦር መሳሪያ ስለመነገድ ነው የሚለው። ያ የሚያወራው ምንድነው? የጦር መሳሪያ ዝውውር የተፈጸመው ለመነገድ ዓላማ ከሆነ ወይም ንዑስ ቁጥር 2 ላይ ለመነገድ በመነገድ ዓላማ ሳይሆን ብሎ ይገልጻል ማለት ነው። ስለዚህ ያን አንቀጽ ተግባራዊ ለማድረግ የሚዘዋወር የጦር መሳሪያ ለመነገድ ነው ወይስ ለመነገድ አይደለም የሚለው ማስረጃ መስማት ወይም ማግኘት መቻል አለብን። እንዲህ አይነት ወንጀሎች ሲፈጸሙ ደግሞ ለመነገድ ነው አይደለም የሚለውን ማስረጃ ማግኘት እጅግ አዳጋች ከመሆኑ አንጻር ተያይዞ ከዚህ በፊት በነበረውም የፌዴራል ጠቅላይ ሰበር ሰሚ ችሎት ከወሰነው ውሳኔ አንጻር ብዛት ያለው የጦር መሳሪያን ይዞ ሲንቀሳቀሱ በቀረበ ክስ ላይ ለመነገድ ዓላማ መሆኑን እስካላስረዳችሁ ድረስ 481ን መጠቀም አትችልም ተብሎ ነጻ የሆነበት አግባብም ስላለ አሁን አዲስ ተሻሽሎ የወጣው አዋጅ ቁጥር 1177/12 ማዘዋወር፣ መሸጥ፣ መለወጥ፣ መግዛት፣ ወደ ሀገር ማስገባት፣ ከሀገር ማስወጣት በደፈናው ለምንም ይሁን ለምንም ወንጀል አድርጎ ስላስቀመጠው ለመክሰስ እየተቸገርን አይደለም ማለት ነው። ከዛ በዘለለ ደንብ መተላለፍ የሚባል ቀላል ፍቃድ ሳይኖራቸው ይዘው የተገኙ ሰዎች በደንብ መተላለፍ ይቀጡ ነበር። አንቀጽ 808 የወንጀል ሕጉ አንቀጽ 808 አንድና ሀና ላለው እሱም ፍቃድ ሳይኖራቸው የጦር መሳሪያ ይዘው የተገኙ ሰዎች በ808 መሰረት እስከ 300 ብር የገንዘብ መቀጮ ወይም የ3 ወር እስራት ነበር። ያ ደግሞ አስተማሪ ባለመሆኑ አዲሱ ሕግ ሊወጣ ችሏል ማለት ነው።
ይህ የተሻሻለው የጦር መሳሪያ ቁጥጥር አዋጅ ሕግ ተግባር ላይ ከዋለ በኋላ ምን ያህል እየተሰራበትና አዋጁ ሙሉ በሙሉ ተግባር ላይ የዋለው በያዝነው ዓመት በታህሳስ ወር ቢሆንም የጦር መሳሪያ አዋጁን በሚጥሱ አካላት ላይ የቅጣት እርምጃ መወሰድ መጀመሩን አቶ ውባንተ አስታጥቄ አስረድተዋል።
አዋጁ የጸደቀው መጋቢት ወር ላይ ነው፣ መጋቢት 2012። ግን ተግባራዊነቱ በሕዝብ ተወካዮች ምክር ቤት ጸድቆ ስራ ላይ እንዲውል የተወሰነው ከታህሳስ 30 ጀምሮ ወደ ኋላ 4 ወር ወደ ኋላ ሄዶ ስለሆነ ያው አዋጁ ጸድቆ ስራ ላይ ከዋለበት ጊዜ ጀምሮ እኛም ልዩ ልዩ እንደ ክፍለ ከተማ ከዚህ ከጎጃም በርኬላ በተለምዶ ጎጃም በርኬላ ተብሎ ከሚጠራው ልዩ ስፍራ አካባቢ ከክፍለ ሀገር ወደ አዲስ አበባ በሚገቡ የጦር መሳሪያዎች ላይ በሚደረግ ፍተሻ፣ ድንገተኛ ፍተሻም ይሁን በሚደርሱ ጥቆማዎችን መነሻ ተደርጎ በሚደረጉ ፍተሻዎች ላይ በተያዙ የጦር መሳሪያዎችን መነሻ አድርገን ምርመራው ተጠናቆ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ጉዳዩን እያቀረብን ክስ ከሰን ማለት ነው እየተከራከርን አሁን ሂደት ላይ ያለበት ሁኔታ ነው ያለው። ስለዚህ እንደ አቃቤ ሕግ አዋጁ ተግባራዊ የሆነበት የጦር መሳሪያ ክስ ቀርቦ ሳይከሰስ የቀረ የለም ማለት ነው። ያ ማለት ምንድነው? አዋጁ ሙሉ በሙሉ ተግባራዊ እየሆነ መሆኑን ያሳያል ማለት ነው።
ወደፊትም የከተማዋን ሰላምና ደህንነት አስተማማኝ ለማድረግና ስድስተኛው ሀገራዊ ምርጫ በሰላም እንዲጠናቀቅ የሚመለከታቸው ባለድርሻ አካላትና ማህበረሰቡን ጨምሮ አንድ ላይ በመሆን ለተሻለ ውጤት እንደሚሰራ ተገልጿል።
ከባለድርሻ አካል ጋር አስቀድመን አሁን መነጋገር አለብን። ተነጋግረናልም እየተሰራበት ነው። በተለይ ከደህንነት አካል ጋር ጥሩ ነገር እየተሰራ ነው። ከዚህ ጋር እንግዲህ ለወደፊት ለማቆም ህብረተሰቡ አንደኛ እገዛ ማድረግ እንዳለበት ማስረዳት ያስፈልጋል። በሁለተኛ ደረጃ እንግዲህ ህግ አስተርጓሚ ጋር ወይም ደግሞ ከፍርድ ቤት ጋር መነጋገር አለብን። በተለይ ከባድ መሳሪያ የያዙት መለቀቅ የለባቸውም የሚል ነገር ነው። ማለት አዋጁ ላይም ቁጭ ብሏል፣ አዋጁም ያስረዳል። ስለዚህ አቃቢ ጋር እና ከፍርድ ቤት ጋር ባለድርሻ ጋር ተነጋግረን ውሳኔ እንዲያገኙ፣ ለምሳሌ ጉምሩክ አሁን ጥሩ ነገር እየሰራ ነው። ይወርሳል፣ በፊሻ ጋር ያለው ወይም ቅጥያ ያለው የለውም የሚባለው ነገር ነው። አሁን ግን እንዳለ ነው መሳሪያ ማነው ንብረታቸውን የሚወርሰው ማለት ነው፣ ተሽከርካሪ። ይሄ መውረሱ ደግሞ ለእኛ ጠቀሜታ ይሆናል። በፊት እየበየዱበት ሲደብቁ የነበረው አሁን እየቀነሰ መጥቷል።
የፌዴራል ፖሊስና የአዲስ አበባ ፖሊስ ኮሚሽን በመቀናጀት እነዚህ ነገሮች ሊያዝ ችሏል። እነዚህ ነገሮች ባይያዙ ኖሮ ህብረተሰቡ ከፍተኛ የህይወትን መጥፋት የሚሆን የንብረት ጉዳት በእነዚህ የጦር መሳሪያዎች ሊደረግ ሊፈጸም ይችላል። እንደዛ ነገሮች እንዳይደረጉ ነው አሁን የፌዴራል ፖሊስና የአዲስ አበባ ፖሊስ ባደረገው ቅንጅት ይህ ነገር እንዳይካሄድ ተቋርጧል ማለት ነው። አሁንም ህብረተሰቡ መረጃዎችን ለአዲስ አበባ ፖሊስ ኮሚሽን የሚሆን ለፌዴራል ፖሊስ ኮሚሽን እየገለጸ ቀጣይ የሚመጣው ምርጫ በሰላማዊ መንገድ ደህንነቱ ህብረተሰቡ ደህንነት በተጠበቀ መንገድ ፍትሀዊ በሆነ መንገድ እንዲካሄድ ትልቅ አስተዋጽኦ አለው ብዬ አስባለሁ።
እንደተለመደው ስራችንን በመደበኛነት 24 ሰዓት አገልግሎት እየሰጠን ነው፣ እየሰራን ነው። ፍተሻ ጠንከር ያለ ፍተሻ እያካሄድን ነው። ከአዲስ አበባ ፖሊስ ጋርም በተለመደው አይነትና ከተለመደውም በተሻለ ሁኔታ ተቀናጅተን ለመስራት ነው ያለን እንትን። ምክንያቱም ያው ለሀገራችን ሁላችንም ለሀገራችን የቆምን በመሆኑ በጋራ መስራት ነው ውጤታማ ሊያደርገን የሚችለው። ስለዚህ ለወደፊት አጠናክረን ከዚህ በላይ አዲስ አበባ ፖሊስ ጋር በተለይ ሌሎችም የጸጥታ አጋር አካላት ጋር በጋራ ለመስራት ነው ማለት ነው።
ማህበረሰቡ ለአካባቢውና ለከተማው ደህንነት በማሰብ በየሰፈሩ ህገወጥ የጦር መሳሪያ ያስቀመጡና የሚያዘዋውሩ ግለሰቦችም ሆኑ ቡድኖች ካሉ ለሚመለከተው የጸጥታ አካል መጠቆምና አብሮ መስራት እንደሚያስፈልግ መልእክት ተላልፏል።
ህብረተሰቡ አንዳንድ ምናልባት ከዚህ በፊትም እየተነገራቸው ያለው ጦር መሳሪያ ምን ስለሆነ ሰው ሊገልበት ነው አለ። ስለዚህ ይሄንን ተረድቶ ሁሉም ገዳይ መሆኑን ተረድቶ ለፖሊስ ምናልባት ሌላ ራቅ ያለው ፖሊስ ጣቢያ ካለ እንኳን እዛ አካባቢ ላሉት የህግ አስከባሪዎች አለ ወይም ደግሞ ከወረዳ አስተዳደር ቀበሌም አላቸው አጠገብ ፖሊስም እንቅስቃሴ ሲያደርግ ያገኛሉ። ቶሎ ብሎ መጠቆም መቻል አለበት፣ እንዳያመልጥ ማለት ነው። መንገድ ላይ እንኳን በሻንጣ ይዞ ወይም የሚንቀሳቀስ ሰው ካለ ለህግ አካል ማሳወቅ አለባቸው። እንደገና ደግሞ የፖሊስ ጣቢያ ስልኮች መያዝ አለባቸው።
ፖሊስ ወይም ደግሞ የጸጥታ ኃይል ብቻውን በሚያደርገው ጥረት ውጤታማ ሙሉ በሙሉ ውጤታማ ሊሆን ይችላል ማለት አይቻልም። ምክንያቱም የተለያዩ ጥቆማዎች፣ የጦር መሳሪያዎች ጥርጣሬ ያለባቸው አካባቢዎች፣ በወሬ በሚሰሙባቸው አካባቢዎች ማህበረሰቡ ለእኛ ጥቆማ ማድረግ መቻል አለበት። ምክንያቱም በጋራ ተሳስበን ወይ ደግሞ እንትን ብለን ተናበን በምንሰራ ሰዓት ከሌሎች አጋር አካላትም የጸጥታ ኃይሎችም ጋር ቢሆን ተናበን በምንሰራበት ሰዓት ውጤታማ እንሆናለን። ማለት የጦር መሳሪያዎችን በቁጥጥር ስር ለማድረግ መንገዶችም ወይም ደግሞ ለመያዝ ቀላል ይሆንልናል ማለት ነው። ስለዚህ በተለይ ማህበረሰቡ አንዳንድ የሚጠራጠራቸው ነገሮችን በሚያይ ሰዓት ጥቆማ ቢያደርግልን የተሻለ ነው ብዬ አስባለሁ ማለት ነው።
ህብረተሰቡ ያው የሚያገኛቸው መረጃዎች በጉለሌ ክፍለ ከተማ ስልክ ቁጥር 0011 57 50 59 ማንኛውንም መረጃ በመረጃ ስልክ መግለጽ ይችላሉ። እነዚህ መረጃዎች ፖሊስ በሚያገኝበት ሰዓትም አፋጣኝ የሆነ እርምጃ ይወስዳል። ስለዚህ ህብረተሰቡ ማንኛውንም የሚያገኘውን መረጃ በምንገልጸውና በአዲስ አበባ ፖሊስ ኮሚሽን 991 የመኪና ባለቤቶች ደግሞ የሚቀጥሩትን ሹፌር ይበልጥ ማወቅ መቻል አለባቸው። የሚጫነውንም እቃ ማወቅ መቻል አለባቸው። የመኪናው ባለቤት እንደመሆናቸው መጠን የሚያስጭኑን ባለሀብቶች የሚያስጭኑት እቃ በህጋዊ በአግባቡ ተጭኗል አልተጫነም የሚለውን ነገር መቆጣጠር መቻል አለባቸው። እነዚህን ነገር ከተቆጣጠሩ ወንጀልን ልንከላከል እንችላለን።
ውድ ተመልካቾቻችን፣ ህገወጥ የጦር መሳሪያ የሚያስቀምጡና የሚያዘዋውሩ አካላትን የመከላከል ኃላፊነት እያንዳንዱ ዜጋ ሊሆን ይገባል እያልን የዛሬውን ፕሮግራም በዚህ ቋጨን። ቸርን ሰንብት።
በተለያዩ አካባቢዎች የሚፈጸሙ የወንጀል ድርጊቶችን እንግዲህ ለመከላከል ህብረተሰቡ ያለው ሚና ከፍተኛ ስለሆነ ከፖሊስ ኃይላችን ጋር ያላችሁን የስራ ትብብር አጠናክራችሁ እንድትቀጥሉ በዚህ አጋጣሚ መልእክት ለማስተላለፍ እንወዳለን። በዚሁ ከክፍለ ከተሞችና ከማዕከልም ጭምር ወደ ተገኙ ፖሊሳዊ ዜናዎች እናመራለን። ፖሊሳዊ ዜናዎቹን እየመራ ምክትል ኢንስፔክተር ተዘራ አብሽር ከእናንተ ጋር ቆይታ ያደርጋል። ከዜናዎቹ በኋላ በድጋሚ እንገናኛለን። መልካም ቆይታ ይሆንላችሁ።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የአዲስ ፖሊስ ዜናዎቻችንን ይዘን ቀርበናል። ምክትል ኢንስፔክተር ተዘራ አብሽር ዜናዎቹን እየመራሁ አብሬያችሁ ቆያለሁ። አብራችሁን ቆዩ። በከፍተኛ ሁኔታ በመዛመት ላይ ያለውን የኮቪድ-19 ወረርሽኝን ለመከላከልና ህብረተሰቡን ከበሽታው ለመታደግ መመሪያ ቁጥር 30 2013ን በመተግበር የተቀናጀ ስራ እየተሰራ መሆኑ ተገለጸ። ምክትል ኢንስፔክተር እመቤት ሀብታሙ ተጨማሪ ዘገባ አላት።
በኤሊያና ሆቴል መሰብሰቢያ አዳራሽ የተካሄደው ውይይት በመመሪያው አተገባበር ዙሪያ ከአዲስ አበባ ፖሊስ ኮሚሽን፣ ከፌዴራል ጤና ሚኒስቴር፣ ከፌዴራል ጠቅላይ አቃቢ ሕግ ጋር በጋራ በመሆን ወረርሽኙን ለመከላከልና መመሪያ ቁጥር 30 ህዝባር 2013ን በመተግበር ሰፊ ስራ እየተሰራ መሆኑን አዲስ አበባ ፖሊስ ኮሚሽንን በመወከል ምክትል ኢንስፔክተር ያሬድ ታረቀኝ ባቀረቡት ሪፖርት አብራርተዋል።
ከ17/7/2013 እስከ 4/08/2013 ድረስ 72993 ለሚያክሉ ግለሰቦች የማስተማርና የማስጠንቀቂያ ስራዎች መሰራታቸውን ከክፍለ ከተማ ዳታዎች የተሰበሰበው ነገር መኖሩን ያሳየናል። በሁለተኛ ደረጃ ማስክ ሳያደርጉ ወይም ርቀታቸውን ሳይጠብቁ ወይም ደግሞ ማሟላት የሚገባቸውን ግብአቶች ሳያሟሉ እና ተገልጋዮች ማስክ ሳያደርጉ ርቀታቸውን ሳይጠብቁ አገልግሎት የሚሰጡ ማንኛውም ተቋማት እንደ ጥፋታቸው አይነት record የተደረገባቸው 438 የሚያክሉ ተቋማት ውስጥ 32ቶቹ አገልግሎት እንዳይሰጡ የታሸጉበት ሁኔታ መኖሩን ከሪፖርቱ መረዳት እንችላለን።
በተካሄደው የውይይት መድረክ ላይ ከተሳታፊዎች ለተነሱ የተለያዩ ጥያቄዎች ምላሽ የተሰጡ ሲሆን የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋውና የሚመለከታቸው የስራ ኃላፊዎች በውይይቱ ማጠቃለያ ከባለድርሻ አካላት ጋር በመቀናጀት ወረርሽኙን ለመከላከልና ለመቀነስ መመሪያውን በማይተገብሩት ላይ የማስተማርና ሕግን የማስከበር ስራ ተጠናክሮ ይቀጥላል ብለዋል።
አገልግሎት የሚፈልግ ሊገለገል የሚመጣ ማስክ ማድረግ አለበት፣ ርቀት ጠብቆ መሄድ አለበት። ስለዚህ የመመሪያውም ያስገድዳል። ስለዚህ ይህን የማስጠንቀቅ ስራ አጠናክረን እንቀጥላለን። ተደጋጋሚ ችግር ያለበት ተቋማት ላይ ግን የማጣራቱ ስራ በተቋም ደረጃም ተጠናክሮ መቀጠል አለበት።
የምንወስዳቸው እርምጃዎች ሁሉንም የማህበረሰቡን ችግሮች ለመፍታት እንደሆነ ታሳቢ ማድረግ ያስፈልጋል ማለት ነው። ኮቪድ ላይ የምንወስደው እርምጃ ኮቪድን ለመከላከል የምንሰራው ስራ ሌሎች የህብረተሰባችንን ጤንነት ለመጠበቅ ለምንሰራውም ስራ ትልቅ ፋይዳ እንዳለው መገንዘቡ በጣም ጠቃሚ ነው የሚሆነውና በዛ እይታ ውስጥ ከሆንን ችግሩን ለመቅረፍ ሁሉም ሰው የራሱን ድርሻ መወጣቱ አይቀርም።
ግንዛቤ እንዲያዝበት በማድረግ የውስጥ አድርገው internalize አድርገውት ሲሰሩት ነው ጥሩ የሚሆነው። ይሄ እንደተባለው ከአመራሩ ይጀምራል። አመራሩ አምኖበት በስሩ ያለውን ደግሞ ሰራተኛም እንደዚሁ እንዲያምኑ አድርጎ ህዝቡ ላይም የሆነ ግንዛቤ እንዲፈጠር ማድረግ አለብን።
ህብረተሰቡን ከኮቪድ-19 ለመታደግ እየተወሰዱ ያሉ እርምጃዎች ተጠናክረው እንደሚቀጥሉ በውይይቱ ላይ የተሳተፉት የስራ ኃላፊዎች ከአዲስ ፖሊስ ጋር በነበራቸው ቆይታ ገልጸዋል።
በወንጀለኛ መቅጫ ሕጉ ላይ በግልጽ የተቀመጠ አለ። የጤና ጥበቃ ሚኒስቴር የሚያወጣቸው የበሽታ ስርጭትን ለመከላከል የሚያወጣቸውን መመሪያዎች ሁን ብሎ ጥሶ መገኘት በእስር እንደሚያስቀጣ በወንጀል ሕጉ ላይ በግልጽ ተቀምጧል። ስለዚህ ወደዛ እርምጃ የምንገባ መሆኑን ሊታወቅ ይገባል። ስለዚህ ሁሉም ሰው ተገቢውን ጥንቃቄ ሊያደርግ ይገባል። አሁን ባለው ሁኔታ እየመዘገብን እያስጠነቀቅን ስልክ ቁጥር እየመዘገብን እየለቀቅን ያለ ነው። በቀጣይ ግን በዚህ መልክ አይቀጥልም። ወደ ምርመራ እንገባለን። ይዘን ምርመራ የማጣራትና የማስቀጣት ስራዎች ሊኖሩ እንደሚችሉ ታሳቢ ማድረግ መቻል አለበት።
እኔ ሊኖርብኝ ስለሚችል ለወገኔ፣ ለወንድሜ፣ ለወዳጄ አላስተላልፍ የሚለውን ነገር ነው ማድረግ ያለብን ማለት ነው። ስለዚህ እኔ ሊኖርብኝ ይችላል፣ ስለዚህ ለእህቴ ለወንድሜ አላሳልፍም ስለምወዳት ስለምንወዳት ብለን መታጠቡንም ሳኒታይዘር መጠቀሙን በዛ አግባብ ማየት አለ። ህብረተሰቡም ይሄ ጉዳይ የኔ ጉዳይ ነው ብሎ የህግ አስፈጻሚ አካላትን ማክበር መቻል አለበት። የሚሉትን ነገር መስማት መቻል አለበት። የምግብና መድኃኒት ጤና ሴክተር የሚለውን እነዚህ የሚባሉትን ነገሮች የሚያከብር ከሆነ ነገሮችን መቀነስ እንችላለን።
በመጨረሻም ህብረተሰቡ የአፍና የአፍንጫ መሸፈኛ በማድረግና ርቀታችንን በመጠበቅ ለወጣው መመሪያ ተገዥ መሆን ይገባል በማለት ያነጋገርናቸው እንግዶች መልእክታቸውን አስተላልፈዋል።
ኮልፌ በሚገኘው ፖሊስ አካዳሚ የአቅም ግንባታ ስልጠና ሲከታተሉ የነበሩ የመጀመሪያው ዙር የአዲስ አበባ ፖሊስ ኮሚሽን የተወርዋሪ ኃይል አባላት ኃላፊነታቸውን ለመወጣት ዝግጁ መሆናቸውን አስታወቁ። ምክትል ሳጅን ፈለጉሽ አሻግሬ ተጨማሪ ዘገባ አላት።
አዲስ አበባ ፖሊስ ኮሚሽን የተወርዋሪ ኃይል አባላት ስድስተኛ ሀገራዊ ምርጫ በሰላም በሚጠናቀቅበት ሁኔታ ላይ ለ15 ቀናት ሲከታተሉ የነበረውን ግንዛቤና የአቅም ግንባታ ስልጠና ሚያዝያ 12 ቀን 2013 ዓ.ም ተጠናቋል። በማጠቃለያ ስነ ስርዓቱ ላይ በመገኘት ንግግር ያደረጉት የአዲስ አበባ ፖሊስ ኮሚሽን የወንጀልና የትራፊክ አደጋ መከላከል ዘርፍ ኃላፊ ምክትል ኮሚሽነር መንገሻ ሞላ ፖሊስ የሕዝብን ደህንነትና ሰላም በማስቀደም ለሕግ የበላይነት እውን መሆን በቁርጠኝነት የሚሰራ ኃይል ነው ብለዋል። መጪው ምርጫ የዜጎች ስልጣን ባለቤትነት የሚረጋገጥበት በመሆኑ በሰላም ተጀምሮ እንዲጠናቀቅ የአዲስ አበባ ፖሊስ ኮሚሽን ከፍተኛ ትኩረት ሰጥቶ እየሰራ መሆኑን ምክትል ኮሚሽነሩ ተናግረው አመራርና አባላት ስለ ምርጫው በቂ ግንዛቤ እንዲኖራቸው ልዩ ልዩ ስልጠና እየተሰጠ እንደሚገኝ ገልጸዋል።
ይህን የተከበረ እና የሕዝቦችን የሉዓላዊነት መገለጫ የሆነውን ያለምንም መደናቀፍ ከምርጫ በፊትም ከምርጫ በኋላም በሰላም እንዲጠናቀቅ ወደፊት በሚኖሩን የስራ እንቅስቃሴዎች የተሻለ በውጤታማነት ትሰራላችሁ የሚል የኮሚሽኑ ትልቅ እምነት አለው።
የኮሚሽኑ አመራርና አባላት ከስልጠናው ያገኙትን ግንዛቤ ወደ ተግባር በመለወጥ የተጣለባቸውን ኃላፊነት በአግባቡ እንዲወጡ ምክትል ኮሚሽነሩ መልእክታቸውን አስተላልፈዋል። የስልጠናውን አጠቃላይ ሂደት አስመልክቶ ሪፖርት ያቀረቡት የኮሚሽኑ ፖሊስ አካዳሚ ዳይሬክቶሬት ተወካይ ኮማንደር ኪዳኔ ኃይሌ በበኩላቸው የምርጫውን ሂደት ሰላማዊ ሆኖ እንዲጠናቀቅ ፖሊስ የሚጠበቅበትን ኃላፊነት በብቃት እንዲወጣ ለማስቻል በስነልቦናም ሆነ በአካላዊ ጥንካሬ የተሻለ አቅም ማጎልበት የሚያስችል ስልጠና እንደተሰጣቸውና በቀጣይ የሁለተኛ ዙር ሰልጣኞች ስልጠና እንደሚቀጥል ተናግረዋል። አሰልጣኞችና ሰልጣኞች በሰጡት አስተያየትም ከስልጠናው ያገኙትን ግንዛቤ በአግባቡ በመጠቀም የተጣለባቸውን ሀገራዊ ኃላፊነት ለመወጣት ዝግጁ መሆናቸውን ገልጸዋል።
ለህብረተሰቡ ችግሩን ለመረዳትና ያለውን ነገር ተረድቶ ምላሽ ለመስጠት ነው ዝግጁነታችን። ከዛም አልፎ ደግሞ ከህብረተሰቡ ጋር በጋራ ለመስራት ህብረተሰቡ በሚሰጠን ጥቆማ መሰረት ወንጀለኞችን በመያዝ ለህብረተሰቡ እንደርሳለን ማለት ነው።
ከዚህ በፊት ስለ ምርጫ አሳልፈን አናቅም። መራጭ ነበርን እንጂ በዛን ጊዜ እኛ ስለ ምርጫው ምንም አይነት ግንዛቤ አልነበረንም። ግን አሁን ያው ምርጫውን በአግባብ ህጋዊነትን ተከትለን ለማስመረጥና ለህዝቡ ከጎን ቆመን ከፖለቲካ ገለልተኛ ሆነን ያው ስራችንን በአግባብ ለመስራት ዝግጁ ነን።
በቦሌ ክፍለ ከተማ ኮኬይን የተባለ አደንዛዥ እጽ ሲያዘዋውሩ የነበሩ ሶስት ተጠርጣሪዎችን ፖሊስ በቁጥጥር ስር መዋሉን ገለጸ። ምክትል ሳጅን አዳነ ደስታ።
ተጠርጣሪዎቹ የተያዙት በክፍለ ከተማው ወረዳ 10 በልዩ ስሙ ሰሚት 30 ሜትር ተብሎ ከሚጠራው አካባቢ ነው። የቦሌ ክፍለ ከተማ ፖሊስ መምሪያ የሰሚት አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ምክትል ኢንስፔክተር ሸዋንቻለው አልታዬ እንደተናገሩት ተጠርጣሪዎቹ ኮኬን የተሰኘ አደንዛዥ እጽ እንደሚያዘዋውሩ ህብረተሰቡ በሰጠው ጥቆማ መሰረት ፖሊስ በህግ አግባብ ተከታትሎ ሶስት ተጠርጣሪዎችን ይዞ ተገቢውን ህጋዊ ቅጣት እንዲያገኙ ምርመራ እያጣራባቸው መሆኑን ተናግረዋል።
በወቅቱ ቤቱ እንዲበረበር ተደርጎ የተገኙት ነገሮች ከተገኙ በኋላ ኤግዚቢቱን እና ተከሳሾች ወደ ሶስት የሚሆኑ የናይጄሪያ ዜጎች ናቸው። እነዚህን ተከሳሾች አያይዘን ወደ ፌዴራል ፖሊስ ወስደን ለፌዴራል ፖሊስ አስረክበናል። ምርመራው በዛ
አደንዛዥ እጾች በሰው ልጅ ጤና ላይ ከሚያደርሱት ጉዳት ባለፈ ለወንጀል ድርጊት የሚገፋፉ በመሆኑ ህብረተሰቡ የሚያየውን አጠራጣሪ ነገር ለፖሊስ ጥቆማ መስጠት እገዛ ሊያደርግ ይገባል በማለት መርማሪው አሳስበዋል።
ለፖሊስ ጥቆማ የሚያከራየውን ሰው ማንነቱን በግልጽ አረጋግጦ ለፖሊስ ጥቆማ መስጠት፣ ከዛ ውጪ ያከራዩቸውን ሰዎች የመኖሪያ ካርድ ካላቸው ከመኖሪያ ካርድ ጋር ኮፒ፣ ከዛ ውጪ ፓስፖርት ካላቸው ፓስፖርታቸውን ኮፒ እያደረጉ ለማህበረሰብ አቀፍ ማስረከብ አለባቸው። ስለዚህ እኛም ደግሞ እነዚህን ሰዎች የመለየት አቅማችን ከፍተኛ እንዲሆን ያደርገዋል ማለት ነው።
የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የትራንስፖርት አገልግሎት ሰጪ መስለው በተለያዩ ቦታዎች ተሽከርካሪን በመጠቀም ወንጀል ሲፈጽሙ የነበሩ አራት ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን ገለጸ። ሳጅን ዘላለም አበበ ተጨማሪ ዘገባ አለው።
ወንጀሉ የተፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 5 ክልል ልዩ ቦታው ግሩም ሆስፒታል አካባቢ ነው። ወይዘሮ ህይወት ገረመው የማታለል ወንጀሉ ከተፈጸመባቸው ግለሰቦች መካከል ሲሆኑ ተጠርጣሪዎቹ በወቅቱ ኮድ 3 17771 ኦሮ ነጭ ሚኒባስ ተሽከርካሪን በመጠቀም የትራንስፖርት አገልግሎት ሰጪ መስለው ወደ ታክሲ ውስጥ አስገብተዋቸው ትንሽ ርቀት እንደሄዱ ሀሳባቸውን በመስረቅና በማደናገር ከቦርሳቸው ሞባይላቸውን ወስደው ጥለዋቸው ከተሰወሩ በኋላ በወቅቱ ተጠርጣሪዎቹ ይዘውት የነበረውን የተሽከርካሪ ታርጋ ቁጥር መዝግበው ይዘው በፍጥነት ለአቅራቢያቸው ፖሊስ ጣቢያ ማሳወቃቸውን አስረድተው ፖሊስም ግለሰቦቹን በቁጥጥር ስር በመዋል ንብረታቸውን በማስመለሱ መደሰታቸውን ተናግረዋል። በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ የሆኑት ዋና ሳጅን አሸናፊ ባህሩ ከተያዙት አራት ተጠርጣሪዎች መካከል አንደኛው ግለሰብ ሹፌርና ሌሎች ተጠርጣሪዎች ደግሞ የማይተዋወቁና ተሳፋሪዎች መስለው የግል ተበዳይን መኪና ውስጥ እንዲገቡ በማድረግ የማታለል ወንጀሉን ፈጽሞባቸው ከተሰወሩ በኋላ ሌላ ተሽከርካሪ ቀይረው በኮድ 100551 አዲስ አበባ ሰማያዊ ታክሲ የትራንስፖርት አገልግሎት ለመስጠት በማስመሰል ተመሳሳይ ወንጀል ሊፈጽሙ ሲሉ በቁጥጥር ስር ውለው ተገቢው ምርመራ እየተጣራባቸው መሆኑን ገልጸዋል።
ወደ መሳለሚያ አቅጣጫ እየሄዱ በነበረበት ወቅት ከፊት ለፊት ትራፊክ ፖሊስ ያዩ በማስመሰል ትርፍነሽ ዝቅ በይ በማለት ልጅቱን ሀሳቧን እንድትሰረቅ በማድረግ ተበዳይ ይዛ የነበረውን ሳምሰንግ A10 ስልክ ከቀሙ በኋላ ከመኪና ላይ አውርደዋት የተሰወሩ ሲሆን በክፍላችን መታ አቤቱታ አቅርባ አቤቱታውን ተቀብለን ምርመራ እያጣራን በነበረበት ወቅት የሲቪል ክትትል ፖሊሶችን በማሰማራት ቦታው ላይ ፈጻሚዎችን በመለየት በርካታ ስራዎች ሲሰሩ ከቆዩ በኋላ በቀን 23 7ኛ ወር 2013 ዓ.ም እነዛው ተጠርጣሪዎች መኪና በመቀየር ኮድ 100551 አዲስ አበባ በሚል ሚኒባስ መኪና ተሳፍረው ወንጀል ፈጻሚዎች በመሰባሰብ ሌላ የሚፈጸምበት ሰው እየጠሩ መኪና አሳፋሪ ረዳትና ሹፌር በማስመሰል ለመጫን እየጠሩ እያለ በክትትል ፖሊሶች የተያዙ ሲሆን በተጠርጣሪዎች ላይም በርካታ ምርመራዎች አድርገን የተበዳይ A10 የሚል ስልክ የዋጋ ግምቱ 5300 ብር የሚገመት ስልክ እንዲመለስ ተደርጓል። የምርመራ መዝገቡ ላይ አቃቢ ሕግ ውሳኔ እንዲሰጥበት ተደርጎ መዝገቡ ለፌዴራል የመጀመሪያ ደረጃ ፍርድ ቤት ክስ ተመስርቶ በሂደት ላይ ይገኛል።
ከኮሮና ቫይረስ ወረርሽኝ ስርጭት መስፋፋት ጋር ተያይዞ በህብረተሰቡ ላይ ከፍተኛ መዘናጋት እንደሚታይ የታክሲ ተሳፋሪዎችና የትራንስፖርት አገልግሎት ሰጪዎች ገለጹ። ኮንስታብል መልካሙ ዜና ዝርዝር አለው።
በኮቪድ-19 ወረርሽኝ በሀገራችንም ሆነ በመዲናችን አዲስ አበባ በተዋሲው የሚያዙና ሕይወታቸው የሚያልፉ ሰዎች ቁጥር እየጨመረ መምጣቱን የጤና ሚኒስቴር የሚያወጣው ዕለታዊ የኮሮና ቫይረስን አስመልክቶ የሚወጡ መረጃዎች ያመላክታሉ። በመነን ታክሲ ተራ አካባቢ ተገኝተን የኮሮና ቫይረስ ወረርሽኝ መስፋፋትና በዜጎች ላይ እያደረሰ ያለውን የሕይወት ህልፈት ተከትሎ የታክሲ ተሳፋሪዎች የጥንቃቄ እርምጃ ምን ይመስላል ስንል አንዳንድ ግለሰቦችን አነጋግረን ከፍተኛ መዘናጋት እንደሚታይ ነግረውናል።
ማስክ አጠቃቀም በከፊል አንዳንድ ቦታ ጥሩ ነው ትላለህ፣ አንዳንድ ቦታ እንደውም ይረሱታል። እጃቸው ላይ የተሰጠን ለአፋችን ነው እንጂ ለእጃችን አይደለም። እጃቸው ላይ አድርገው ረስተውት ልክ እንደ ጌጥ ሲሄዱ ያለው። አንዳንድ ቦታ ደግሞ ጥሩ ነው፣ ግን በተለይ ደግሞ በታክሲ አካባቢ ሁሌም አድርገው ቢቆሙ ጥሩ ነው።
በፊት አሁን ተጠንቀቁ ተጠንቀቁ ይባል ነበረ። ያው አሁን ጥንቃቄ ትንሽ ይጎድለዋል። አሁን ደግሞ በዛ ተብሎ ደግሞ ወደ ጥንቃቄ እየተሄደ ነው። ለራሳችን ነው፣ ለማንም አይደለም። ለራሳችን ጥንቃቄውም ሆነ በሽታውም ሆነ ጤነኝነቱም ሆነ ለራሳችን ነው። ማንንም አይጎዳም። በጣም ባስ ላይ ደግሞ በብዛት ሰው ይጫናል። እንዳው በስነ ስርዓት በግፊያ በምናምን ሰው ይጫናል። በጣም በጣም በፊት እንደነበረው አይደለም።
የአንበሳ የከተማ አውቶቡስ አገልግሎት ሰጪ ድርጅት ስምሪት ሰራተኛ ወይዘሮ ቴነሽ ባንተሌ ሹፌሮቻቸውና ተሳፋሪዎች ወረርሽኙን ለመከላከል የሚረዱ ጥንቃቄዎችን እንደሚያደርጉ ገልጸው በአንዳንድ ተሳፋሪዎች ላይ አሁንም ድረስ ቸልተኝነት ይታያል ብለዋል።
ማስክ አድርጉ እንላለን። በተረፈ ሹፌሮቻችንም ይላሉ። ግን ህዝባችን ጋር ያለው ችግር ማክሱን ትኬት እስኪቆርጡ ድረስ ያደርጋሉ። ከገቡ በኋላ ማስኩን ያወልቁታል። የሚመለከተው አካል እርምጃ ቢወስድ ጥሩ ነው። ያው ሹፌር ለብቻ ትኩረት መሰጠት የለበትም።
የጉለሌ ክፍለ ከተማ ፖሊስ መምሪያ የትራፊክ አደጋ የሕዝብ ግንዛቤ ማሳደጊያ ምክትል ኢንስፔክተር ቴዎድሮስ ሙላቱ እንደገለጹት ስለ ቫይረሱ አስከፊነት የግንዛቤ ማስጨበጫ ትምህርት እየሰጡና ቁጥጥር እያደረጉ ይገኛሉ። ይሁን እንጂ አንዳንድ ተሳፋሪዎች የአፍና የአፍንጫ መሸፈኛ ጭንብል ሳያደርጉ ሕዝብ በሚበዛበትም ሆነ የትራንስፖርት አገልግሎት መስጫ ቦታዎች ላይ እየተንቀሳቀሱ ስለሆነ ጥንቃቄ ማድረግ እንደሚገባ ምክትል ኢንስፔክተር ቴዎድሮስ ሙላቱ ተናግረዋል።
ህዝብ በሚበዛባቸው ቦታዎች፣ በታክሲ ተርሚናሎች፣ በባስ ፌርማታዎችና የተለያየ የህብረተሰብ ክፍሎች ባሉበት ቦታ በአካል በመገኘት በተሽከርካሪም በመድረኮችም ግንዛቤ ማስጨበጥ ስራ እየተሰራ ነው። የሚጠቅመው ለራስ ሲባል ስለሆነ፣ አስገዳጅ ስለሆነ ሳይሆን ለራስ ደህንነት ሲባል ሁሉም ሰው የወጡትን መመሪያዎች ርቀት መጠበቅ፣ ማክስ ማድረግ፣ ሳኒታይዘሮችን መጠቀምና ሌሎች አስፈላጊ የሆኑ በባለሙያዎች በሐኪሞች የሚወጡ ምክሮችን ተግባራዊ ቢያደርጉ ጠቃሚ ነው እላለሁ።
በቂርቆስ ክፍለ ከተማ በርካታ ቁጥር ያላቸው የሺሻ ማስጠቀሚያ እቃዎችን በማስወገድ አስጠቃሚዎቹ በሕግ እንዲጠየቁ መደረጉ ተገለጸ። ምክትል ሳጅን አባብል ከበደ ዝርዝሩን ታቀርበዋለች።
በቂርቆስ ክፍለ ከተማ ተገቢ ያልሆነ ጥቅም ለማግኘትና ለመበልጸግ ሽሻ ሲያስጠቅሙ የነበሩ ግለሰቦች በቁጥጥር ስር መዋላቸውን ፖሊስ ገለጸ። ግለሰቦቹ በቁጥጥር ስር የዋሉት በቂርቆስ ክፍለ ከተማ ወረዳ 2 ላንች አካባቢ ነው። ህብረተሰቡ በሰጠው ጥቆማ መሰረት ፖሊስም የተሰጠውን ጥቆማ መሰረት በማድረግ ጥናት ካደረገ በኋላ ከፍርድ ቤት የመፈተሻ ትዕዛዝ በማውጣት በምሽቱ ክፍለ ጊዜ የሽሻ እቃዎች ከነሙሉ ቁሳቁስ መያዛቸውን እና የተያዙ ግለሰቦች በ3 መዝገብ ክስ ተመስርቶባቸዋል ሲሉ የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ታምሩ እንግዱ ተናግረዋል።
ከዚህ ከወንጀል መንስኤ የሚባሉት ከተጠኑ መሀል በክፍሉ ክትትል ፖሊስ ከ15 ቀን በላይ የቆየ ጥናት 14 ቤት ተጠንቶ በወቅቱ ኦፕሬሽን ስናደርግ በቀን 18/07/2013 ዓ.ም ቂርቆስ ክፍለ ከተማ ወረዳ 2 ክልል በተለምዶ መስቀል ፍላወር ተብሎ ከሚጠራ አካባቢ ሶስት ቤቶች ላይ በመግባት የተለያዩ ለወንጀል መንስኤ የሚውሉ የተጠናና በሰዓቱም ከሶስት ቤት ውስጥ 17 ሰዎችን በቁጥጥር ስር አውለን ሰባቱ ላይ በቀጣይነት እያስጠቀሙ ስለነበረ ምርመራ እያጣራን እንገኛለን።
የፌዴራል ጠቅላይ አቃቢ ሕግ የቂርቆስ ምድብ ጽሕፈት ቤት አቃቢ ሕግ አቶ አንተነህ ሙሉ ሽሻ የሚያስጠቅሙ ግለሰቦች ከ3 ወር እስከ 3 ዓመት እስራትና በገንዘብ ከ3,000 እስከ 300,000 እንደሚያስቀጣ ከገለጹ በኋላ ህብረተሰቡ ለወንጀል መከላከል ያለው ተሳትፎ መቀጠል እንዳለበት ተናግረዋል።
ስለ ምግብና መድኃኒት አስተዳደር አዋጅ ቁጥር 11 12/2011 ይባላል። ይህም በአጠቃላይ የሚያወራው የሚደነግገው ስለ ምግብና መድኃኒት አስተዳደርን በተመለከተ ቁጥጥር ያደርጋል። ይህንንም ደግሞ አልፈው የተገኙ ሰዎች ካሉም አስተዳደራዊና የወንጀል ኃላፊነትን የሚያስከትል ተደርጎ ተደንግጓል። በዚህም መሰረት አሁን በተያዘው ጉዳይ ላይ ሰዎች ወይም ደግሞ ግለሰቦች ለተለያየ የወንጀል መንስኤ ሊሆን የሚችል ተብሎ በሕግ ክልከላ የተደረገበት የሺሻ ምርትን ሲያስጠቅሙ ነበርና በዚሁ ቅድም በጠቀስኩት አዋጅ መሰረት አንቀጽ 67 ንዑስ አንቀጽ 27 ላይ ያስገባ ያከፋፈለ ማከማቸትም በራሱ አንድ የወንጀል ክፍል ነውና ይህንን አድርጎ የተገኘ ከ3 ወር እስከ 3 ዓመት በሚደርስ እስራት ያስቀጣል። እንዲሁም ደግሞ በገንዘብ መቀጮ በአማራጭ ሳይሆን በሁለቱም ነው የሚያስቀጣው። በገንዘብ መቀጮም ከ3,000 እስከ 300,000 ብር በሚደርስ የገንዘብ መቀጮ ያስቀጣል ማለት ነው። ማህበረሰቡ በአጠቃላይ ደግሞ እነዚህን ግለሰቦችን ለፖሊስና ለሕግ አካል አጋልጦ ጥቆማ በመስጠት ምርመራ ላይም ደግሞ ለፍትህ ዓይንና ጆሮ በመሆን ማስረጃም መስጠት ይኖርበታል። ይህንም ደግሞ እያደረገ ስለሆነ በህብረተሰብ ደረጃ መልካም ነገር ነው ያለ። ፖሊስም ይህን ነገር ሊይዝ የሚችለው፣ አቃቢ ሕግም ደግሞ ምርመራ አጣርቶ ለፍርድ ቤት ማቅረብ የሚችለው ህብረተሰቡ አጋዥ ሲሆን ነውና ከዚህ ከዚህ አኳያ ህብረተሰቡ እስካሁን ድረስ ያለው ተሳትፎ መልካም ነውና ይህንን ተግባሩን እንዲያጠናክር በሚል ነው መልእክቴን ማስተላልፈው።
ሐሰተኛ የብር ኖት በመያዝ ግብይት ሲፈጽሙ የነበሩ ሶስት ተጠርጣሪዎችን በቁጥጥር ስር በመዋል ምርመራ እያጣራ እንደሚገኝ የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ገለጸ። ኮንስታብል አባይነህ የማየው።
የወንጀል ድርጊቱ የተፈጸመው በተለያየ ጊዜ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ጀሞ አካባቢ ነው። የንፋስ ስልክ ላፍቶ ክፍለ ከተማ የወንጀልና ትራፊክ አደጋ ምርመራ ማስተባበሪያ ተወካይ ኃላፊ ረዳት ኢንስፔክተር እሸቱ ቅጣው ሶስቱ ተጠርጣሪዎች 7300 ሐሰተኛ የብር ኖት በመያዝ ግብይት ሲፈጽሙ በነበረበት ወቅት ከህብረተሰቡ በደረሰ ጥቆማ በቁጥጥር ስር በመዋል ምርመራ እያጣሩ እንደሚገኝ ገልጸዋል።
የኢትዮጵያ ባለመቶ ብር ኖት ይዘው በሆቴል ውስጥ ለመገበያየት በሚሞክሩበት ወቅት በመጣ ጥቆማ መሰረት ነው ተጠርጣሪዎችን ለመያዝ ጥረት ተደርጎ መዝገቦችን አደራጅተን የገንዘቡ ሁኔታ ለማጣራት ሙከራ አድርገናል። ገንዘቡም ሐሰተኛ መሆኑና ከመደበኛው ገንዘብ የሚለይ መሆኑን በኢትዮጵያ ንግድ ባንክ አረጋግጦልናል። በዛ መሰረት ምርመራችን በማጣራት ላይ እንገኛለን። ሁለተኛውም ተመሳሳይ ገንዘብ ሐሰተኛ ገንዘብን በተመለከተ ንፋስ ስልክ ላፍቶ ወረዳ 1 ክልል እዛው ጀሞ 1 ተብሎ ከሚጠራ አካባቢ ግብይት ይፈጽምና ከግብይቱ በኋላ ገንዘቡ አጠራጣሪ መሆኑን ሲያውቅ የሚገበያየው አካል ጥያቄ ሲያነሳ ገንዘቡን ጥሎ ለማምለጥ በሚሞክርበት ወቅት በቁጥጥር ስር የዋለበት ሁኔታ ነው ያለው። ይህን ታሳቢ ባደረገ እንግዲህ መዝገቦቹን አጠናክረን ምርመራ በማጣራት ላይ ነው የምንገኛለን።
ተጠርጣሪዎቹን በቁጥጥር ስር ለማዋል የህብረተሰቡ ሚና ከፍተኛ ነበር ያሉት መርማሪው የወንጀል ድርጊቶች እንዳይበራከቱ እገዛውን አጠናክሮ መቀጠል አለበት ሲሉም ተናግረዋል።
ከዚህ ከገንዘብ ዝውውር ጋር በተያያዘ የሚቀርቡ አቤቱታዎችን በተመለከተ ማናቸውም የሚያጠራጥሩ ጉዳዮች በሚያጋጥሙበት ወቅት ለሕግ አካላት ጥቆማ በመስጠት፣ በአካባቢ ለሚገኝ የፖሊስ አካል ጥቆማ በመስጠት ጉዳዩ ተጣርቶ ሐሰተኛ መሆኑን የሚረጋገጥበት አግባብ፣ ጥፋተኞች ውሳኔ የሚያገኙበት አግባብ፣ ማስረጃ ከመሆኑ ጋር በተያያዘ የተሻለውን ነገር አሁን እየሰጠን ካለው በተጨማሪ አጠናክሮ መቀጠል አለበት ማለት ነው የምፈልገው።
ምንም አይነት ሕጋዊ ፈቃድ ሳይኖረው ሰዎችን ወደ ውጭ ሀገር እልካለሁ በማለት ገንዘብ ተቀብሎ የተሰወረው ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ገለጸ። ሳጅን ዘላለም አበበ ዝርዝር ዘገባ አለው።
ሰዎች ወደ ውጭ ሀገር ሄደው የተለያዩ ስራዎችን በመስራት የራሳቸውንና የቤተሰቦቻቸውን ኑሮ ለማሻሻል የሚያስቡ ቢኖርም ዓላማቸው ሳይሳካላቸው ቀርቶ በሕገ ወጥ ደላሎች ተታለው በበረሃ ቀርተው የአውሬ ሲሳይ የሚሆኑ ወገኖቻችን በርካታዎች ናቸው። ተጠርጣሪው ወንጀሉን የፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ክልል ልዩ ቦታው ዘነበ ወርቅ አየር ጤና አካባቢ ነው። ወይዘሪት ሃናን ሙስጠፋ በሕገ ወጥ ደላላ የማታለል ወንጀል ከተፈጸመባቸው ግለሰቦች መካከል ሲሆኑ ተጠርጣሪው 25 ሺህ ብር ተቀብሎ እንዴትና በምን አይነት መንገድ ወንጀሉን ሊፈጽምባቸው እንደቻለ አስረድተዋል።
ሰውየውን በፊት ነበረ በሰው ሰው ማቀው። ከዛ እንደ አጋጣሚ ነው አየር ጤና አካባቢ ላይ ተገናኝተን አሁን ላይ ስለተጀመረና እንደምሄድ እንደምፈልግ ነገርኩት። አሁን ላይ እንደተጀመረ ነገረኝ። ከዛ በኋላ ያለውን process እንዲጀምርልኝ ነገረኝ። ከዛ በኋላ እንግዲህ ያለኝን ፓስፖርትና ብር ሰጠሁት ማለት ነው። 25,000 ብርና ያው ፓስፖርቴን ሰጠሁት። ከዛ ያው ብሩንና እንትኑን ከሰጠሁት በኋላ በተደጋጋሚ ደወልኩለት፣ ስልኩን አያነሳም እና አጠፋብኝ።
በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ሳጅን እሸቱ አብነው የግል ተበዳይ ወደ ፖሊስ ጣቢያ መጥተው ባመለከቱት መሰረት ግለሰቡን በቁጥጥር ስር በመዋል ተገቢው ምርመራ እየተጣራበት መሆኑን ገልጸው የፍርድ ቤት መበርበሪያ ትዕዛዝ በማውጣት መኖሪያ ቤቱን ባደረጉት ፍተሻ በርካታ የተለያዩ ሰዎች ሰነዶችን ማግኘታቸውን ተናግረዋል። ወደ ውጭ ሀገር ለመሄድ የሚያስቡ ግለሰቦች ሕጋዊ በሆነ መንገድ መሄድ እንዳለባቸውና በሕገ ወጥ ደላሎች እንዳይታለሉ ራሳቸውን መጠበቅ አለባቸው ሲሉ የግል ተበዳይ ወይዘሪት ሃናን ሙስጠፋ ገልጸዋል።
የተወደዳችሁ ተመልካቾቻችን የዕለቱ የአዲስ ፖሊስ ዜናዎቻችን እስካሁኖቹ ነበሩ። ቀሪ ፕሮግራሞቻችን ይቀጥላሉ። ጤና ይስጥልን።
ከዜናዎቹ ተመልሰናል። የአዲስ ፖሊስ ፕሮግራማችን ይቀጥላል። እንግዲህ ከዜናዎቹም በርከት ያሉ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። ወደ ሁለተኛው ፕሮግራማችን እናመራለን። በከተማችን አዲስ አበባ የትራንስፖርት አገልግሎት በሚሰጡ አሽከርካሪዎችና ተሽከርካሪዎቻቸውም ላይ ጭምር ወንጀሎች ይፈጸማሉ። እነዚህ ወንጀሎች የሚፈጸሙባቸው መሰረታዊ ችግሮች ምን ምንድን ናቸው? ወንጀሎቹን ለመከላከል ምን መደረግ አለበት? የሚሉ ጉዳዮችን አካታ አዘጋጇ ምክትል ኢንስፔክተር አልማዝ አባይነህ አንድ መሰናዶ ወደ እናንተ ታደርሳለች። ፕሮግራሙን አብረን እንከታተል። ከፕሮግራሙ በኋላ በድጋሚ እንገናኛለን። መልካም ቆይታ ይሆንላችሁ።
ኮፈን ክፈትልኝ እናስገባ ነው ሲሉኝ ኮፈን ልክ ሲከፍት ያኛው መጥቶ አንዱ ጥቁር መጥቶ ከኋላ አነቀ።
ዲስኮ መብራት ላይ እንደዚህ አይነት ወንጀል ፈጽመውብኛል ማለት ነው። የወንጀሉ አይነት ደግሞ በማነቅና ራሴን ያገኘሁት ጥግ ላይ ነው፣ ሜዳ ላይ ወድቄ ነው ያገኘሁት።
ከዛ ይሄ ጋቢና የነበረው ልጅ ደግሞ እያዋራሁት ምናምን በቃ የሆነ ጠጥቼ ነበር እያለኝ እሱን ለምን ትጠጣለህ እያልኩ እኔም እየመከርኩት ነበር። ልጅ
እቃ ይዞ መጥቷል፣ ክፈትለት ኮፈኑን አለኝ። ጋቢና የተቀመጠው ማለት ነው። እኔ ኮፈኑን ልከፍት ስመጣ ሶስተኛ የተጨመረው ልጅ አንገቴን ያዘኝ። ከዛ አንገቴን ከያዘኝ ልጅ ጋር እየታገልን ምን እያልን ከኋላ የተቀመጠው የወረደው ለሱ ትግሉን ከኋላ ያለው ልጅ አግዘኝ ሲለው እኔን በድንጋይ ፈነካከተኝ ማለት ነው።
በአሁኑ ወቅት ተሽከርካሪ የቅንጦት ዕቃ ከመሆን ወጥቶ አስፈላጊ ከሚባሉ ነገሮች ተርታ እየተሰለፈ የሚገኝ ይመስላል። ድሮ ድሮ አጼ ሚኒሊክ ተሽከርካሪን ወደ ሀገራችን ካስገቡ ጀምሮ እስካሁን ዘመን ድረስ አይነታቸውና ይዘታቸው እየተሻሻለ አሁን ያለንበት ዘመን ላይ ደርሰናል። አሁን ያለንበት ዘመን ተሽከርካሪ አጠቃቀማችን ያለልን በራሳችን ካልሆነም በተመቸው የትራንስፖርት አማራጭ እየተጠቀምን ከቦታ ቦታ እየተንቀሳቀስን እንገኛለን። አንድ ሰው ተሽከርካሪን ለተለያዩ እንቅስቃሴዎች ሊያውል ይገዛል። እንደው የዛሬ ፕሮግራም መነሻ ወዳደረግኩት መንደርደሪያ ልግባ። ሰዎች እንደምንም ብለው የትራንስፖርት አገልግሎት እንዲሰጥበት ተሽከርካሪ ይገዛሉ። አንዳንዱ ባለንብረት ራሱ እያሽከረከረ ይሰራበታል። አንዳንዱ ደግሞ ሌላ አሽከርካሪ ቀጥርና ተሽከርካሪውን አሳልፎ ይሰጣል። በታማኝነት እንደ ራሱ ንብረት አድርጎ የሚይዝ አሽከርካሪ እንዳለ ሁሉ ሰሞኑን እንደምንሰማው ለወንጀል ድርጊት የሚጠቀሙበት አሽከርካሪዎችም እንዳሉ እየተመለከትን ነው። ሰላም ጤና ይስጥልን ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምንሰነበታችሁ። በዛሬው ዝግጅታችን በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ እየተጣራ ስለሚገኝ የተሽከርካሪ ስርቆትና የተሰረቁ ተሽከርካሪዎች ለባለ ጋራዦች ተሽጠው ሲፈታቱ፣ በሌላ አባባል ሲታረዱ ስለተገኙ ተሽከርካሪዎች በሁለት ክፍል ያዘጋጀውን ፕሮግራም ይዘንላችሁ ቀርበናል። ክፍል 1 እነሆ፣ ተከታተሉን። በአሁኑ ጊዜ የተለያዩ የትራንስፖርት አማራጮች እንዳሉ ይታወቃሉ። የዚህ ባለታሪክ ወንጀል ፈጻሚዎች ወንጀሉን የሚፈጽሙት የቴክኖሎጂ ተጠቃሚ ተሽከርካሪዎችን ነው። በአግባቡ በቴክኖሎጂ ጠርተው ተሽከርካሪው ሲመጣ ለወንጀል የሚመቻችበት ወይም ሌላ አባሪ ወደሚጠብቃቸው ቦታ ይዘው ይሄዳሉ። ከባለታሪኮቻችንና ከፖሊስ የምርመራ ሂደት እንስማ።
ያው ራይድ እየሰራው ያለ መንገድ ላይ አቆመው ራይድ ነው የምሰራ አሉኝ። አዎ ብያቸው ከዛ የት ነው የምትሄዱት ሲላቸው ጎተራ ነን አሉ። እዛ ሁለቱም ገቡ። ሁለቱም ሲገቡ የሆነች ቦርሳ አለች ና አምጣት ብሎ ወደ ኋላ መለሱ። ወደ ኋላ ዞርና ወደ ኋላ ዞረን ስንሄድ ከሚኪ ካፌ በላይ ከፍ ብሎ ላፍቶ ቪቭ ጋር ማለት ነው። እዛ ጋር አንዱ እዛ ጋር ጠበቀን። አቆምኳት። ኮፈን ክፈትልኝ እናስገባ ምናምን ሲሉኝ ኮፈን ልክ ሲከፍት ያኛው መጥቶ አንዱ ጥቁር መጥቶ ከኋላ አነቀ። ሌሎቹ ደግሞ እዚህ እግሬን ተሸክሞ እሱም እዚህ ጋር አንቆ ተሸክሞ ራሴን ሳትኩ። ከዛ በኋላ ማወቅ አልቻልኩም።
ከዚህ ከጎተራ ነው የወሰዱኝ እና ያው በጥሪ ነው የገባው፣ በራይድ በጥሪ እና ያው ሄድኩኝ ማታ 5 ሰዓት ከምናምን አካባቢ ነው እና መጨረሻ መብራት ሄድ ነበረ። ሁለት ነበሩ። ልክ ከዛ ከጨረስኩ በኋላ ያው ሶስተኛ ሰው ከውጭ ጠበቀኝ ማለት ነው። ሶስተኛ ሰው ከውጭ ጠበቀኝ። ያው ሁለቱ ከኋላ ያዙኝ፣ ሶስተኛው ከፍቶ ገባ ማለት ነው። መጀመሪያ መኪና ውስጥ ነው የተያዝኩት እና በቃ ያው ራሴን ሳትኩኝ። በቃ እዛ ኮንዶሚኒየም ውስጥ እዛው ጥለውኝ ነው የሄዱት። እኔ
ድርጊቱ አፈጻጸም ከኢድናሙል አካባቢ ነው የተነሳሁት።
ሶስት ሆኖ መጡ እና ሳሪስ ብለው ነው የገቡት። በ application ነው ያስገባሁት እና በ application አስገብቼ ከዲስኮ መብራት ላይ እንደዚህ አይነት ወንጀል ፈጽመውብኛል ማለት ነው። የወንጀሉ አይነት ደግሞ በማነቅና ራሴን ያገኘሁት ጥግ ላይ ነው፣ ሜዳ ላይ ወድቄ ነው ያገኘሁት።
ከምሽቱ 4 ሰዓት አካባቢ ነው። ጤና ጣቢያ የሚባል ነው እዛ ላፍቶ። ግን ሰዎች ነበሩ አካባቢ ላይ። በሆነ ቅያስ ስንገባ የሆነ ሰርግ ነበረ። ቆይ በዚህ ጋር ለምን ተሳስተናል አለኝ ልጁ፣ አንደኛው ልጅ። ከዛ በጤና ጣቢያው ስር ወሰዱኝና እዛ ቦታ ላይ ግን ምንም ሰው የለም። አስቆመኝ። ሻንጣ ይዤ ልምጣ ነው ያለኝ። ሻንጣ ላምጣ ብሎ ነው የወረደው መጀመሪያ ከኋላ የነበረው ልጅ። ከዛ ይሄ ጋቢና የነበረው ልጅ ደግሞ እያዋራሁት ምናምን በቃ የሆነ ጠጥቼ ነበር እያለኝ እሱን ለምን ትጠጣለህ እያልኩ እኔም እየመከርኩት ነበር ልጅ። ከዛ መጥቶ አንኳኳና ሻንጣ ልጭና ና ክፈትልኝ ነው ያለኝ። እሱ ልከፍት ከኋላ ስከፍት ነው ወደዛው ከኋላ ሌላኛው ልጅ መጥቶ hang ያደረገኝ። ከዛ የተደረገውን ነገር የሆነውን ነገር አላውቅም።
ሲፈጸምብኝ ጎተራ ኮንዶሚኒየም አሁን ባለው የታክሲ አጠቃቀም ቴክኖሎጂ በሱ ተደውሎልኝ ደንበኛ ጎተራ ኮንዶሚኒየም ይዤ መጣ። እነሱ ውጭ ቆመው ነበረ። እሱን አውርጄ ልክ ስወጣ ተነጋግረን ይዣቸው መጣው ማለት ነው። ላፍቶ ደርሶ መልስ ሻንጣ ይዘን እንመለሳለን ብለውኝ ማለት ነው። ልዩ ቦታው ሀሮን ካፌ የሚባለው አካባቢ ጋር ወደ እዚች ውስጥ እንግባና ጭነን እንውጣ አሉኝ። መጀመሪያ ሲያናግሩኝ በትህትና ምናምን ነበር። እነሱ እንደዚያ ያደረጉት ወደ ውስጥ እንድገባላቸው ነበረ። ውስጥ ገባን። ውስጥ ከገባን በኋላ ሁለት ናቸው ከዚህ ይዣቸው የሄድኩት ማለት ነው። ከላፍቶ ክፍለ ከተማ ከጎተራ ኮንዶሚኒየም ውስጥ ሁለቱን ይዣቸው ስገባ አንደኛው ወረደ። እቃ ይዞ መጥቷል፣ ክፈትለት ኮፈኑን አለኝ። ጋቢና የተቀመጠው ማለት ነው። እኔ ኮፈኑን ልከፍት ስመጣ ሶስተኛ የተጨመረው ልጅ አንገቴን ያዘኝ። ከዛ አንገቴን ከያዘኝ ልጅ ጋር እየታገልን ምን እያልን ከኋላ የተቀመጠው የወረደው ለሱ ትግሉን ከኋላ ያለው ልጅ አግዘኝ ሲለው እኔን በድንጋይ ፈነካከተኝ ማለት ነው። ከተወሰነ እንትን በኋላ ራሴን ስቼ ወደኩኝ። የሆነ 40 ደቂቃ 50 ደቂቃ ያህል ተኝቼ በቃ ብዙ ደም ፈሶኛል። በቃ ተነሳው ራሴ ማለት ነው። በሰመመን ተነሳው። ስነሳ እንደዚህ አይነት ቦታ ነኝ ያለሁት ማለት ነው። ወደ ራሴ ስመለስ እንደዚህ ተጎድቻለሁ። ተነስቼ እየተንገዳገድኩኝ ወጣሁ ከኮብልስቶን ውስጥ ማለት ነው። ልክ ስወጣ ሁለት ሴቶች አገኘሁ። ሲያዩኝ ጮሁ፣ ደነገጡ ማለት ነው። ከዛ የአንዷ ሴትዮ ባል እግዚአብሔር ይስጠው ከቤቱ ወጣ። ምን ሆነ ነው አለኝ። ቁጭ በል አለኝ። ቁጭ አደረገኝና ስልክ ሰጠኝ። አንድ የቴክኖሎጂ ጋር ደወልኩኝና እነሱ በ GPS ተከተሏቸው ማለት ነው። እዛ ወንድሜ ጋር ደወልኩኝ፣ መኪና መጣልኝ። እንደገና ሌላ ጎረቤት መኪናውን ይዞ ወጣና ወደ ፖሊስ ጣቢያ ይዞኝ ሄደ። ከዛ ፖሊስ ጣቢያ ሄድን። የቴክኖሎጂ የሚያቀርቡት እንትኖች እዚህ ቦታ ነው ያሉት፣ እዚህ ቦታ ነው ያሉት፣ ተከተሏቸው ብለውም በመኪና እየተከተልን ስንሄድ ጀሞ ጋር ስንደርስ ይህን ስልኬን ጥለውት መኪናውን ይዘውት ሄደዋል። ከዛ ስልኬን አገኘሁት፣ አነሳውኝ፣ መጣው ጣቢያ። እግዚአብሔር ይስጠው መርማሪው ጤና ጣቢያ ይዞኝ ሄደ። የተፈነከትኩትን ምናምን አሰፋኝ፣ ሕክምና ሰጠኝ። ቃሌን ሰጥቼ በቃ ወደ ቤት ሄድኩ ማለት ነው።
ወንጀሉ በሚፈጸምባቸው ጊዜዎች ከግል ተበዳዮችም አሁን ወንጀል ከተፈጸመባቸው ሰዎች አንጻር ስናይ አብዛኛውን ወንጀሎች የተፈጸሙት ለራይድ ይደወላል። በስልክ ይደወልና መኪና እንደሚፈልጉ ይገልጹላቸዋል። ከዛ የሚቀጥሯቸው ቦታ ላይ ይሄዳሉ። ከተሳፈሩ በኋላ አሳቻ ጨለማ ቦታ ላይ ሲደርሱ ነው ይሄን ድርጊት ከኋላና ከፊት ተቀምጠው ሀንግ እየያዙ ይሄን ድርጊት እየፈጸሙ እንደሆነ ከተጠርጣሪዎችም ከግል ተበዳዮችም የደረስንበት ሁኔታ ነው ይሄ ነው ያለው።
እንዲህ እንደ ቀላል ሕግ ባለበት ሀገር ያለፉበትንና ያልደከሙበትን የሰው ንብረት ራስ እያሳቱ ወሰዱ። የግል ተበዳዮች የከፋ ነገር ሳይደርስባቸው ሲነቁ የተከናወነውን ተግባር ደግሞ ይነግሩናል።
ነቃሁና ተነስቼ ወደ ፖስታ ወዲያው ሄድኩኝ። ፖስታ ሄጄ ሪፖርት አደረኩት። ከዛ በእነሱ ትብብር ደግሞ መኪናው ያው በ2 ወር ውስጥ ተገኝቷል።
Maybe ከ10 ደቂቃ ምናምን በኋላ ነው የነቃሁት። እዛ በቃ ራሴን ጣልኩኝ። እዛ አካባቢ ስሮጥ ያገኘሁት ሰው ነበረ። ያው ማታ ስለሆነ ሰውም ሊቀበለኝ አልቻለም። የግድ ፖሊስ ጣቢያ ነበረብኝ።
እዛ ግቢ ውስጥ ፖሊስ ጣቢያ ነበረ። እዛ ሄጄ አመለከትኩ ማለት ነው። በትብብር ምናምን ተገኘች ማለት ነው። በሳምንቷ ነው የተገኘችው።
መኪናውን ይዘውት ተሰውረውብኝ በፖሊስ ክትትል ከ20 ምናምን ቀን በኋላ መኪናዬ ሙሉ ቻክ ቀለም ሊለወጥ ሲል ደርሼ በፖሊስ ኃይል እዚህ ተገናኝተናል።
እየታረደ ነበር፣ እየተፈታታ ከባድ መኪና ገራጅ ውስጥ እየተፈታታ እየታረደ ነው ያገኘ ነው። እና ደጃች ንብረት የሚያክል ነገር በማይረቡ ልጆች ተወስዶ ሲታረድ ድካምሽ ያናድሻል።
ስነቃ መኪናውም የለም፣ ያው ኪሴም ባዶ ነው። ሁሉ ነገር ዘርፈውኝ ነበር። ፖሊስ ጣቢያ እዛው አካባቢ ነበረ። የሰፈር ልጆች እዛው ድምፅ አሰማሁ፣ ያው ጮኩኝ። በዛ ሰዓት የሰፈር ልጆች መጡ። ከዛ ፖሊስ ጣቢያ እዚህ ጋር አለ ብሎኝ ወደ ፖሊስ ጣቢያ ሄድን ማለት ነው። ከዛ ያው ለሚመለከተው አመለከትን።
በስንት መከራ የተገኘን ንብረት እንደ ቀላል ነገር የሰው ልጅን እያነቁ ወስደው በመሸጥ የተሽከርካሪውን ባለ ንብረት ማን ነው ተብሎ ሳይጠየቅ ተሽከርካሪውን በመበታተንና color በመቀየር የወንጀሉ ተባባሪ መሆን ያስጠይቃል። የተሽከርካሪ ባለ ንብረቶችና አሽከርካሪዎች ተሽከርካሪዎቻቸው ሲገኙ የነበሩበትን ሁኔታ እንዲያጫውተውናል።
ታርጋው ብቻ መጣት እንጂ እንዳለ እንጂ ሙሉ ተገኝቷል። መኪናው ምንም አልሆነችም። እኔ እግዚአብሔር ይመስገን።
ገና እዛው እየፈታታ እጅ ከፍንጅ ነው ያዝናቸው። ጎፋ ካምፑ ጀርባ አለ፣ ጎፋ ኮንዶሚኒየም ካምፑ አለ፣ በሱ ጀርባ አለ፣ ብዙ ጋራጆች አሉ። እዛ ውስጥ ነው የተገኘችው። እዛ የተፈታታች እዛው በጥቆማ ደረስን። እዛው ስንደርስ የተፈታተች ነው የደረስነው ማለት ነው።
Golden ነበረች፣ golden color ነበረ መኪናው እና ምንም በቃ ንጹህ መኪና ነው፣ ግን ተሽጧል። 95 ሺህ ብር ሸጠውታል መኪናው። ማየት ይቻላል። እዛ ጋር ሙሉ ቻክ የሆነችው መኪና የኔ ነች። ቀለሟን ሊቀይሩ ሙሉ ቻክ አድርገዋት ቀለም ለመቀባት በዝግጅት ላይ እንዳለ የተያዘው እና እድለኛ ነኝ። በአንድ ልጅ ጥረት ነው እና የእሱም እንደዚሁ ተሰርቆ አጋጣሚ መኪናው GPS ስለነበረው በሱ ክትትል ነው። በ GPS ኡ ሲካሄድ ጋራዥ ውስጥ ከ6 በላይ መኪኖች፣ የታረዱ መኪኖች፣ እንደዚህ ቀለማቸው የተቀየረ፣ ሞተሩ ብቻውን የመጣ መኪኖች በፖሊስና በህብረተሰቡ ክትትል ተገኝቶልኝ ደስ ብሎኝ እዚህ ተገናኝተናል።
በማግስተኛው ቀን ወደ መታወቂያና መንጃ ፈቃዴን እዛ ጀሞ 1 አካባቢ ጥለውት ነበረ መንገድ ላይ። እዛ ለአጎቴ ነው የደወሉለት ለተያዥ በመታወቂያ የወጣሁበት ፈጣሪ በሚለው ማለት ነው። ከዛ እሱ ነገረኝ። ከጓደኞቼ ጋር ሄደን እዛ አካባቢ ፍለጋ ጀመር። ምክንያቱም ያ መንጃ ፈቃዴን እዛ ከጣሉት እዛ አካባቢ ያቆሙታል በሚል ማለት ነው። በዛ መሰረት ስንፈልግ በአጋጣሚ ያው ቆሞ አገኘ ነው፣ አቁመውት አገኘ ነው። ከዛ ፖሊሶች ነበሩ ከኛ ጋር፣ ሲቪል ፖሊሶች ነበሩ፣ እነሱም ነበሩ። እዛ አሻራ የሚያነሱ ተደወለ፣ መጡ። ማታ ከምሽቱ 1 ሰዓት አካባቢ አሻራ ተነሳና ወደ ፖሊስ ጣቢያ መጣ። ይዘን መኪናውን ይዘን ማለት ነው።
መኪናዬ አደጋ የደረሰብኝ ጥር 20 ነው። ንብረቴ የተገኘው ሰኞ ዕለት ያው መበተኑን አረጋገጠ። ያው ፖሊሶች አሁንም እየተሯሯጡ ነው። እንግዲህ ሙሉ ለሙሉ ተበትኖ ግማሹን ሸጦታል፣ ግማሹ አለ ተብሎ ያው እዛች ጋር አለች። ፖሊስ አሁንም እየተከታተለልኝ ነው።
መነሻው የግል ተበዳዮች በተለይ ኮድ 3 A 77157 በስተመጨረሻ አካባቢ የተፈጸመች፣ አሁን በቅርብ ጊዜ በ25/6 የተፈጸመች ነች። በዚች መኪና አማካኝነት ነው ይችን የፈጸሙ ተጠርጣሪዎች ሞባይላቸውን የነሱን ሞባይል ጥለው ስለሄደው ስለነበረ በሂደት አንዱ አንዱን እየያዘ ተጠርጣሪዎች ወደ ዋናው ድርጊት ፈጻሚ የደረስንበት ሁኔታ ነው ያለውና ከዛም በኋላ ምርመራ በማስፋት በርካታ ተሽከርካሪዎች በየገራጁ አንደኛው ገራጅ አንደኛው ተሽከርካሪ እየተፈታ ግማሽ ቦድን የተገኘው ሞተሩ ምናምን የተወሰኑ እቃዎች ተይዘዋል። አሁንም የሚቀሩ እቃዎች አሉ። እነሱን ለማስመለስ ጥረት ላይ ያለ ነው። ከዛም በኋላ ያው ተጠርጣሪዎቹ ለሸጡላቸው ሰዎችና በየገራጁ ካስቀመጡበት ቦታ እያመጡ ያስረከቡበት ሁኔታ ነው ያለውና ምርመራው ይሄን ይመስላል።
ውድ ተመልካቾቻችን፣ ክፍል 1 ፕሮግራማችን የተከታተላችሁትን ይመስላል። በክፍል 2 ፖሊስና የግል ተበዳዮች ንብረታቸው ከጠፋ በኋላ የነበራቸውን ግንኙነትና የወንጀል ፈጻሚዎችና የደላሎች እንዲሁም የባለጋራዦች ለወንጀሉ መተባበር የነበራቸው ሚና እናስዳስሳችኋለን። የዛሬን አበቃን። ሰላም።
ትራንስፖርት ተሽከርካሪዎችና አሽከርካሪዎቹ ላይ የሚፈጸሙ ወንጀሎችን ለመከላከል በተለያዩ ቦታዎች ላይ የመረጃ ልውውጣችንን ጠንከር አድርገን መቀጠል እንደሚጠበቅብን በዚሁ መልእክት እናስተላልፋለን። እንግዲህ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ የአዲስ ፖሊስ ፕሮግራማችን ይህን በመሰለ መልኩ እንግዲህ ተጠናቋል። ስለተከታተላችሁን እጅግ በጣም እናመሰግናለን። በሚቀጥለው ጊዜ በሌሎች ዝግጅቶች እንገናኛለን። ፕሮግራሙን በመምራት ዋና ኢንስፔክተር ማርቆስ ታደሰ ከመላው ስቱዲዮ ባለሙያዎችና ከባልደረቦቼ ጋር ቆይታ አድርጌ ያለሁኝ። ስለተከታተላችሁ እናመሰግናለን። ራሳችሁን ከወንጀልና ከትራፊክ አደጋ እንዲሁም ከኮሮና ቫይረስ ወረርሽኝ እንድትጠብቁ በዚህ አጋጣሚ መልእክት እናስተላልፋለን። ጤና ይስጥልኝ።